ግንቦት 21
ቅድስት ድንግል ማርያም በደብረ ምጥማቅ። እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን ተከባ በወርቅ ወንበር ተቀምጣ በግልጽ የታየችበት ዕለት ነው። እንኳን አደረሰን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ ግብፅና ኢትዮጵያ በተሰደደ ጊዜ ከእመቤታችን ከዮሴፍና ሰሎሜ ጋር ዛሬ ደብረ ምጥማቅ በሚባለው ቦታ ላይ አርፎ ነበር። ቦታውን ባርኮ ለድንግል እናቱ ለዘላለም ያንቺ መገለጫ ይሁን ብሎ ቃል ኪዳን ገብቶላት ነበር። በዚህም መሰረት ደብረ ምጥማቅ ገዳም ተገድሞ የበርካታ መነኮሳት ቤት ከሆነ በኋላ እመቤታችንም በልጇ ፈቃድ ግንቦት 21 ቀን አእላፍ መላእክትን ጻድቃን ሰማዕታትን አስከትላ በመምጣት ለሕዝበ ክርስቲያኑም ለአሕዛብም ጭምር በመገለጥ ለ5 ቀናት በግልጽ ትታያቸው ነበር። በዚህች ቀን በግብፅ አገር ደብረ ምጥማቅ በምትባል በተሰራች ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰባሰባሉ። ከየአገሩም ሁሉ ይከትማሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግል ማርያምም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚያ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብራሉ። ክርስቲያኑም እስላሙም በገሃድ ተገልጣ ያዩዋት ነበር ይላል ታምረ ማርያም። እመቤታችን በዙሪያዋ የመላእክት ሰራዊት መላእክት አለቆችም በየማዕረጋቸው ክንፋቸውን ዘርግተው ይቆማሉ፣ ይጋርዷታልም። ሱራፌልም ማዕጠንታቸውን ለንግስናዋ ገናናነት ይሰግዳሉ። በየስግደታቸውም እንዲህ እያሉ ያመሰግኗታል።
አብ በሰማይ ሆኖ ተመለከተ፣ እንዳንቺ ያለ አላገኘም። አንድ ልጁንም ልኮት እርሱም ከአንቺ ሰው ሆነ። ሁለተኛም ሰማዕታት በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል። ከእርሱ በኋላ የሚመጣው በዱሪ ፈረስ የሚቀመጥ ቅዱስ መርቆሬዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል። ዳግመኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ።
ሄሮድስ ያስገደላቸው 144,000 የቤተልሔም ሕፃናት ከአለቃቸው ከቅዱስ ቂርቆስ ጋር መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ በአንዱ ላይ እየዘለለ በመተቃቀፍም
ይጫወታሉ።
በደብረ ምጥማቅ የተሰበሰቡትም ሁሉ ክርስቲያኑም እስላሙ ሁሉ ይህንም በተመለከቱ ጊዜ እጅግ ሐሴት ያደርጋሉ። እናት አባት የሞቱበት
ቢኖር ወይንም ከዘመዶቹም ቢሆን ወላዲተ አምላክን እመቤቴ ሆይ
እገሌን አሳይኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣዋለች። አንድ ካህንም መሐመድን አሳይኝ ብለዋት ከሲኦል አውጥታ አሳይታቸዋለች። እርሱም እንደ ክሰል ጠቁሮ በግመል ላይ ተቀምጦ ነበር። ደግሞም ሕዝቡ ሁሉ መሐረባቸውን ወደ ላይ ይወረውሩላታል። እመቤታችንም የወደደችውን በእጇ ተቀብላ መልሳ ትጥልላቸዋለች። እነርሱም ለበረከት በየጥቂቱ ይካፈሉታል። በእንዲህ አይነት ሁኔታ 5 ቀን ሙሉ እስላሙም ክርስቲያኑም አረማውያኑም በገሃድ ተመለከቷት። ወደ ቤታቸውም ለመሄድ ሲሹ በፊቷ ሰግደው ይሰናበቷታል። እመቤታችንም ትባርካቸውና ሄደው እንደገና ይመለሳሉ። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አማላጅነት የሚያሳትፈን ሀገራችን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። ሀገራችን መሃሏን ገነት ዳሯን እሳት አድርጎ ይጠብቅልን። አሜን።